ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አብዲና ፓቻ ነን በአብዲ ራዋ ቲዩብ። ከረጅም ጊዜ ከዚህ ፕሮግራም መቅረት፣ መዘግየት፣ መጥፋት በኋላ እነሆ ዛሬ መጥተናል። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ትልቁና ተጠባቂው የመርሲሳይድ ደርቢ አንፊልድ ላይ ሊቨርፑል ኤቨርተንን ያስተናግዳል። አምና በሁለቱ ክለቦች መካከል እጅግ በጣም የመፎካከር፣ የመቃቃር፣ ከስፖርታዊ ጨዋነት ባለፈ ደጋፊው፣ ተጫዋቾቹ በአካላዊ፣ በመንፈሳዊ፣ በስነልቦናዊ ተቃርኖ የሚያሳዩት ፍልሚያ ከእግር ኳስ ፈቀቅ ብሎ፣ ከእግር ኳስ ከፍ ብሎ ባላንጣነቱ ወደ ሀገራችንም የኤቨርተን ደጋፊዎች አይኑሩ እንጂ ለሚመለከቱ፣ ለሚያስተውሉ ሰዎች ትንሽ ወጣ ያለ፣ በጉዳትም በግጭትም በነጥብ ፉክክሩም እጅግ በጣም ከባድ ሆኖ ሊቨርፑል ከሚፈተንባቸው ትላልቅ ጨዋታዎች አንዱና ግንባር ቀደሙ የመርሲሳይድ ደርቢ ነው። አምና የሊቨርፑል ከመሪዎቹ ያለውን የነጥብ ልዩነት በማጥበብ ኤቨርተን የበኩሉን ሚና ተጫውቷል። በተለይ ትሮቶስኪ በመጨረሻው ታርኮስኪ በመጨረሻ ደቂቃ ያስቆጠራት አስገራሚ ኳስ ሊቨርፑልን 2 ነጥብ ነጥቃ ሊቨርፑል የመልሱ ጨዋታ በቅርብ ቀን ውስጥ ነው የተካሄደው። ምክንያቱም በመጀመሪያው የፕሮግራም መርሃ ግብር በአየር ንብረት መዛባት ወይም ደግሞ በበረዶና በዝናብ በውሽንፍር የመጀመሪያው ፕሮግራም ስለታጠፈ ያ የመጀመሪያው ጨዋታ ዘግይቶ ወደ ሁለተኛው ዙር ካለፈ በኋላ በሁለቱ ተደጋጋሚ ጨዋታዎች መካከል የነበረው የቀናት ልዩነት ትንሽ ነበር። ስለዚህ ሊቨርፑሎች ነጥብ በመጣላቸው ከታች የሚከተሉት አርሴናሎች የመድረስ ፍላጎታቸውና ቀሪ ጨዋታም ስላላቸው ሊቨርፑል ላይ ነጥቡን የሚያስጥሉ ይመስል ነበር። ይህ ደግሞ በመርሲሳይዱ ደርቢ በኤቨርተን የተነጠቁት የተበለጡት ጨዋታ በመሆኑ ለሊቨርፑሎቹ ቁጭቱ እጅግ መሪር ነበር። ወዲያው ሁለተኛው ጨዋታ ሲካሄድ ውድ ልጃችን ከዚህ ዓለም በሞት ያጣነው በአሳዛኝ አሟሟት ከዚህ ምድር የተለየው የሊቨርፑል ምርጥ በአጨራረሱ ተደናቂ የሆነው ዛሬ በ20 ቁጥሩ በ20ኛ ደቂቃ የምናስበው ውድ ልጃችን ጆታ በሊቨርፑል ማለያ የመጨረሻውን ግብ ያስቆጠረው በዚህ እልህ አስጨራሽ በሆነው የኤቨርተን ጨዋታ ነው። ያንን ጨዋታ የሊቨርፑል ደጋፊዎች መቼም አይረሱትም። ኤቨርቶኖችም ከተነሱበት ካንሰራሩበት ሊቨርፑልን ነጥብ ማስጣል እንደ ሻምፒዮና በሚያስቆጥርበት ሊግ ውስጥ የሞት ያህል መጥፎን ጽዋ እንዲጋቱና እንዲጎነጩ ያደረገው ዲዮጎ ጆታ ነው። ዛሬ 20ኛው ደቂቃ ላይ በሁለት አይነት ስሜት ነው ሊቨርፑላውያን ጆታን አንፊልድ ላይ የሚያስቡት። አንድ የመጨረሻ ግቡን ያስቆጠረው በጠላትነት ሰይመው፣ በጠላትነት በይነው፣ በጠላትነት ፈርጀው እድሜ ልካቸውን በአንፊልድ ወይም ደግሞ በጉዲሰን ፓርክ አንገት ለአንገት የሚተናነቃቸውን ሰማያዊ ለባሾቹን ኤቨርተንን የገደለበትና ያኮሰመንበት ግብ መሆኑ፣ ሁለተኛ ከዛ ግብ በኋላ ሊቨርፑላውያን የሚያስታውሱት ግብ ለመጨረሻ ጊዜ ያስቆጠረው ባለመኖሩ፣ በዛ በእሳት በጋየበት በመኪና አደጋ ሞትን በተጎነጭበት ምሽት ሊቨርፑሎች ያጡት አጥቂ ኤቨርተን ላይ ነበር የመጨረሻውን ግብ ያስቆጠረው። ዛሬ የሊቨርፑል ደጋፊዎች በሁለት መልክ እሱን እናወሳለን፣ በሁለት መልክ እናስባለን። 20 ደቂቃ ላይ አንፊልድ በመርሲሳይድ ላይ የነበረውን የበላይነት የምናስብበት፣ ጆታን ደግሞ እድሜ ልክ በ20 ደቂቃዎች የምናስብበት ጥምር የማስታወሻ ፕሮግራም ነው ማለት ነው። በዛ መሃል ግቦች ከተቆጠሩ ደግሞ ፌሽታው የተለየ ይሆናል። በሁለቱ ክለቦች ዙሪያ የምናነሳቸው ጥልቅ ጥልቅ ጉዳዮች አሉ። ለማንኛውም አድማጮች፣ ባለፈው ዓመት አገራችን በተፈጠረው የሜዳ ላይ ችግር ብዙ ማስረጃዎችን አውጥተን ስንሞግት ስንከራከር በሀገራችን ካሉ ሚዲያዎች ጋር በጨዋነት አግባብ ባለው ሁኔታ ግማሹ ወገን ዋንጫው ለሲዳማ ቡና፣ በዚህ በኩል ደግሞ ለወላይታ ዲቻ ይገባል በሚለው የሚዲያ ሙግትና ክርክር እስከ ካስ በሄደው ጉዳይ ላደረግነው አስተዋጽኦ የአካባቢው ተወላጆች፣ የዲቻ ደጋፊዎች፣ በመላው ዓለም የሚኖሩ አስገራሚ የማበረታቻ ስጦታ ለማድረግ በትልቅ challenge ላይ ነው የሚገኙት። ለዛ እንግዲህ ራሳችንን ሰብሰብ አድርገን አንዳንዴ ይሉኝታም ደስታም ከሚዲያው አጥፍቶናል። እንግዲህ የሊቨርፑል ደጋፊዎች ይህን challenge መቀላቀል የምትፈልጉም ከሆነ በፌስቡክ የበርካታ እነ ፍጹም ዮናስ ገዳዋ፣ እነ ገሊላ፣ እነ አቤክስ የሚባሉ የፌስቡክ ገጾች ላይ ገብታችሁ ጽሁፎችን በማንበብ challenge ኡን መቀላቀል ትችላላችሁ። ሌላም አገር ያላችሁ የእግር ኳስ ቤተሰቦች እንግዲህ ለዚህ የመስከረም ወር መጨረሻ አካባቢ ትልቅ ስጦታ ለዚህ ቻናል ቤተሰቦች ይበረከታል። ይህ በታሪክ የመጀመሪያውና አስገራሚው የስጦታ ነው። ይህንን ለደጋፊዎቻችን፣ ለስፖርት ቤተሰቡ፣ ለቻናላችን ተከታታዮች መደበቅና መዋሸት አንፈልግም። በቻሌንጁ ለእኔና ለቤተሰቤ የስፖርት ቤተሰብ፣ የወላይታ ነዋሪ በአሜሪካን አገር፣ በደቡብ አፍሪካ፣ በአረብ አገር፣ በመላው ኢትዮጵያ በተለይም ወላይታ ሶዶ የሚገኙት challenge ተከፍቶ፣ የባንክ account ተከፍቶ ለአብዲ ራዋ የመኪና ስጦታ በሚል ትልቅ ፕሮግራም ተጀምሮ በመስከረም ወር የቤት መኪና ለቻናላችን ለማበረከት ላደረግነው አስተዋጽኦ፣ የዚህ የኢትዮጵያ ጥሎ ማለፍ ዋንጫ የ2017 ወደ ወላይታ ዲቻ እንዲመለስ ላበረከትነው ተጋድሎ በስቴዲየም ክብር ተሰጥቶናል፣ በሆቴሎች ክብር ተሰጥቶናል። ነገር ግን ደጋፊው በዚህ አጋጣሚ በሰርተፊኬት ብቻ ለአብዲ እውቅና መስጠት አይገባም ተብሎ ለእኔና ለቤተሰቤ በዚህ ሙግት፣ በዚህ ክርክር ላደረግነው አስተዋጽኦ የቤት መኪና መሸለም አለበት ተብሎ ያላሰብነውን ያልገመትነውን ታላቅ ስጦታ ለመስጠት በመላው ዓለም የሚኖሩ የወላይታ ልጆች መረባረብ ጀምረዋል። ይህንን እንግዲህ ማበረታታት የምትፈልጉ ካላችሁ በዚህ ፕሮግራም ላይ የባንክ account ኡን ፓቻ ለእናንተ share ያደርጋል ወይም description ሳጥኑ ላይ በሶስት ሰው የተከፈተ account አለ። አለማየሁ እምሩ፣ አምሳሉ መሰኔና አብዲራ ዋሚል በሶስት ሰው የተከፈተ account አለ። እንግዲህ ድጋፋችሁን አድርጋችሁ የውጭ እግር ኳስ የምትከታተሉ ወንድሞቻችን በዚህ መሳተፍ ከፈለጋችሁ አሻራችሁን ታውላላችሁ ብለን እንገምታለን። በዚህ አጋጣሚ ይህንን ማስተላለፍ የፈለግነው በመላው ዓለም ያላችሁ የእግር ኳስ ቤተሰቦች የወላይታ ነዋሪዎችን በአሜሪካን፣ በአውሮፓ፣ በአረብ ሀገርና በደቡብ አፍሪካ ለሚኖሩ፣ በወላይታ ሶዶ ለሚኖሩ፣ በመላው ኢትዮጵያ ለሚኖሩ የወላይታ ተወላጆች ያለኝን ታላቅ አክብሮትና ምስጋና ለማቅረብ ነው በዛሬው ፕሮግራም የመጣሁት። እንግዲህ በዚህ አስቸጋሪ ወቅት ለለፋንበት፣ ለታገልንበት ዋንጫው ተነጥቆ የተጫዋች ተገቢነት በሌለው ሁኔታ የተሰለፉ ተጫዋቾች በሲዳማ በኩል ተሰልፈው ወላይታ ዲቻን 2-1 አሸንፈው ዋንጫውን ከወሰዱ ከወራት በኋላ ዋንጫው ወደ ወላይታ ዲቻ በክብር እንዲመጣ ላደረግነው አስተዋጽኦ ታላቅ እውቅና ሰጥተዋል። ልባዊ ደስታችንን እስከ ዛሬ ድረስ ያላቀረብነው ምስጋና በቲክቶክ live ይቀርባል በሚል አዘጋጆቹ ገድበው ነበር። ነገር ግን በዚህ አጋጣሚ ከአሁን ወዲያ ባሉ ሁሉም ፕሮግራሞች ይህንን የወላይታ ሕዝብ፣ የወላይታ ነዋሪዎች ላደረጉልኝ አስተዋጽኦ ምስጋናውን በአደባባይ ማቅረብ ስላለብኝ ነው። ይህንን ፕሮግራም፣ ይህንን challenge፣ ይህንን እውቅና የመስጠትና ታላቅ ሽልማት መቀላቀል የምትፈልጉ በመላው ዓለም ያላችሁ ልትቀላቀሉን ትችላላችሁ። ኤቨርተን አንፊልድ ላይ ዛሬ ከባድ ፈተና ይጠብቀዋል። ሊቨርፑሎች እንደ ተጫዋች ግዢያቸው፣ እንዳወጡት ባጀት፣ እንዳዘዋወሩት የተጫዋች መጠን በየጊዜው እድገትና ለውጥ ለምን አላሳዩም በሚል ከፓቻ ጋር በከፍተኛ ተቃርኖ ፕሮግራም ለመስራት እያሰብን የጤንነቱ፣ የፌሽታው፣ የደስታው በዚህ challenge ላይ ራስን ለመሰተር፣ ራስን ለመደበቅ እንግዲህ ያቀረቀርኩበት ሳምንታት በሊቨርፑል ዙሪያ ከፓቻ ጋር በተቃርኖ ለመሞገት ዝግጁ አድርገን ነገር ግን ሳይመቸኝ ቀርቶ መጥቻለሁ። በዚህ ሰሞን የአርኔ ስሎት ግዢያቸው፣ ፍላጎታቸው በአውሮፓ ሪከርድ በሆነ ሁኔታ በእንግሊዝ በተለይ ሁለት ድንቅ ተጫዋቾችን ከፊትና ከአማካይ፣ ሁለት ተከላካዮችን በግራና በቀኝ አዛውረው ነገር ግን ከየርገን ክሎፕ ከተረከቡ ቡድን ያነሰ በመንቀሳቀስና የመጨረሻ ደቂቃ ግቦችን መጠበቅ የስሎት ትልቁ ደካማና አቅመቢስነት ነው ብዬ አምናም ስሞግት ነበር። ዘንድሮ ያ ሙግቴ ይቀጥላል። ብዙ ደጋፊዎችና የስፖርት ቤተሰቦች የአሸናፊ የዋንጫ ቡድን ስነ ልቦና ነው ያለው እስከ መጨረሻ ደቂቃ መቆየት የሚሉ አሉ። እኔ ደግሞ ነጥብ በነጥብ ያነሳሁትን የሊቨርፑል ችግሮችና ደካማ ጎኖችን፣ ሊቨርፑል እንኳን ስል ይቅርታ፣ የስሎትን ይህን የተበጠረ፣ ይህን የነጠረ፣ ይሄ የተቀነባበረ፣ ይሄ አምሮ ያጌጠን ቡድን ማስዋብ በጨዋታ አሳምኖ ማሸነፍ ያልቻሉበትን፣ ምክንያቱም በመጨረሻ ደቂቃ የሚገኙ ግቦች ሜዳ ላይ የተስተዋሉ ችግሮችን በሙሉ የማስረሳት አቅም አላቸው። አእምሯችን ውስጥ subconscious brain ውስጥ ሊቆይ የሚችለው ያ የመጨረሻው ትዕይንት ነው። አርሴናል ላይ የገባው ቅጣት ምት፣ ኒውካስል ላይ ያስቆጠርነው የመጨረሻ የህፃኑ ልጅ ግብ፣ እንዲሁም በርንሌ ላይ፣ ቦርንማውዝ ላይ፣ እንዲሁም በአውሮፓ ሻምፒዮንስ ሊግ ደግሞ አትሌቲኮ ማድሪድ ላይ እነዚህ ሲታዩ የሳላ ፔናልቲ፣ የንጉሞሃ ግብ፣ የቫንዳይክ heading፣ የኬዛ የመጨረሻ ኳስ ጥፊ፣ እነዚህ በሙሉ የተቆጠሩበትን መንገድ የቡድኑ ጥንካሬ እስከ መጨረሻ ደቂቃ በትንፋሽ የመጫወት እንጂ በቅንጅት ያሳየን ብቃት የለም፣ ክፍተት አለ ብዬ ነው የምሞግተው። ይህ ሊቨርፑልን በእጅጉ ከመውደድ የተነሳ እንጂ የሊቨርፑልን ክብር ለመንሳት እንዳልሆነ አንዳንድ ወጣት ደጋፊዎች ልትረዱን ይገባል። የሊቨርፑልን ችግር ስናነሳ እንደ ሊቨርፑል ደጋፊነታችን ይህ የደጋፊነት ብቃት፣ የደጋፊነት ጥራት፣ የደጋፊነት ግልጽነትና የደጋፊነት እውቀት እንጂ የምንወደውን ክለብ በአደባባይ ለምን በዚህ መልክ ትተቻለህ? ለሌላ ተቃዋሚዎች፣ ለሌላ ተቺ ግለሰቦችና የሌላ ክለብ ደጋፊዎች ሊቨርፑልን ማጋለጥ ነው። ሊቨርፑል ነውርን፣ ሊቨርፑል ችግርን በመደበቅ የተሻገረበት ዘመን የለም። ለዚህ ነው እነ ጆን ባርነስ፣ እነ ጂሚ ካራገር፣ እነ ስቲቭ ማክማንመን፣ እነ ኢያን ረሽ፣ እነ ስታን ኮሊሞር፣ እነ ሄስኪ ሊቨርፑል ከነ ችግሩ በተስተዋለበት ጊዜ ችግሩን በአደባባይ በማውራት ለነገ ለመቅረፍ፣ ለነገ ለማረም ሊቨርፑል ተከናንቦ የሚያልፈው፣ ተሸፋፍኖ የሚዘልቀው አንዳችም ነገር የለም። ከዛ ውርስ፣ ከዛ ልምድ እኛም የአርሴናል ደጋፊ፣ የማንቸስተር ደጋፊ፣ የሲቲ ደጋፊ፣ ቼልሲ ደጋፊ ችግር እንደዛ አይነት ነገር ይሉኝታ የለም። ሊቨርፑል ችግሩን በመንቀስ በጎነቱን በማወደስ በዓለም ላይ የተለየ የደጋፊዎች ስብስብ ነው። እኔ የሊቨርፑል ጉዞ በእጅጉ እያሳቀቀኝ ነው። የማሸነፉ ጉዳይ እጅግ በጣም ተመራጭና ተወዳጅ ቢሆንም በሜዳ ውስጥ ከተገዙ ተጫዋቾች ጥራት አንጻር መናበብ፣ መግባባት፣ ተቃራኒን በማስጨነቅ ያሳየው እንቅስቃሴ በመጠኑ ከጊዜ ወደ ጊዜ ለውጥ ያመጣል ቢባል እንኳን አሳማኝ አይደለም። ዛሬ የ challenge ኡን ጉዳይና ከፓቻ ጋር በቅርብ ቀን በዚህ ጉዳይ ላይ ሰፊ ሙግት እናደርጋለን። አምና ባደረግነው ሙግት በዋንጫ በመደምደሙ የፓቻ ሀሳብ ገዢ ሆኖ በብዙ አድማጮች ዘንድ ተቀባይነትን አግኝቷል። ነገር ግን አሁን የአምናው ስህተት፣ የአምናው እንከንና የአምናው ችግር እንደ ዞረ ድምር ውጤት ዘንድሮም ደጋፊዎቹን ያስጨንቅ ይዟል። በዚህ ጉዳይ በነጻነት እንሞግታለን። በቅርብ ቀን ጠብቁን። አብዲና ፓቻ ነን። የቀረውን የሊቨርፑልና የኤቨርተንን ሙሉ ሪፖርት ፓቻ ይዞላችሁ ይመጣል። ከፓቻ ጋር መልካም ቆይታ አድርጉ። በመላው ዓለም ያላችሁ የፕሮግራማችን ተከታታዮች፣ በኢትዮጵያ የሚደመጠው የዩቲዩብ ቻናላችን 10,000 ሰው፣ 20,000 ሰው፣ 30,000 ሰው ቢመለከትም ከዩቲዩብ የምናገኘው ክፍያ የለም። በውጭ ሀገር የምታዩ ግን በእናንተ ፕሮግራም በመተላለፉ በእጅጉ ተጠቃሚ ነን። የሀገር ውስጥ ተመልካቾች እንግዲህ የውጭ ፕሮግራሞችን ለማየት የምትጠቀሙበት የቻናል አይነት በመክፈት እዛ ውስጥ በመግባት መጥቀስ ካስፈለገ በ VPN ብትሰሙ እኛ ክፍያችን ይጨምራል። ኔትወርኩ ካለ፣ data ው ካለ በ VPN ብታዩ የበለጠ ተመራጭ ነው የሚሆነው። በተለይ ደግሞ አድማጮቻችን፣ ቤተሰቦቻችን በ super chat እና በ super sticker የምታደርጉልን ድጋፍ ፕሮግራማችንን ጠንክረን እንድንሰራ ያደርጋልና ድጋፋችሁ አይለየን እንላለን። በመጀመሪያ ግን ይህን ፕሮግራም ስትሰሙ ፓቻ ፕሮግራሙን ከመጀመሩ በፊት እስኪ Like በማድረግ በ like በመተባበር ድጋፋችሁን አሳዩን። ለጥቂት ደቂቃ ከዚህ በኋላ ፓቻ የሊቨርፑልና የኤቨርተንን አጠቃላይ 8 ሰዓት ከ30 የሚደረገውን ጨዋታ ያቀርባል። ሊቨርፑል ከአትሌቲኮ ማድሪድ ቀጥሎ ከኤቨርተን ጋር እስከሚጫወትበት ሰዓት ሲታይ 64 ሰዓት ነው። በፊፋ ግን እስከ 72 ሰዓት ሜዳው ክፍት እንዲሆን ተጫዋቾቹ እረፍት እንዲያደርጉ ቢባልም ሊቨርፑል በአትሌቲኮ ማድሪድ ምሽት ከተጫወተ በኋላ ዛሬ እንግዲህ በእኛ የምሳ ሰዓት በእነሱ ደግሞ ከቁርስ ሰዓት መለስ ብሎ የሚደረግ ጨዋታ በመሆኑ ለሊቨርፑል የ64 ሰዓት ብቻ ክፍተት በመኖሩ የርገን ክሎፕ ቢሆኑ ይህንን ለ FA ው ይሄኔ በብዙ መግለጫዎች ያሳውቁ ይሆን ነበር። ኤቨርተኖች አርፈው ነው የመጡት። መርሲሳይዱ ከባድ ፈተና ያለው ጨዋታ ነው። እስኪ ከፓቻ ጋር ቆዩና የጨዋታው ሙሉ መረጃ በዚህ ስሜትና tone ፓቻ ከእናንተ ጋር ይቆያል። እኔ በበኩሌ ጨረስኩኝ። Description ሳጥኑ ላይ ከውስጥ በዝርዝሩ ስታዩ የ challenge ኡ account ይኖራል። እንግዲህ ከመላው የወላይታ ተወላጆች ጋር አንድ ላይ በመሆን challenge ኡን ታሳድጉ ዘንድ ጥሪያችንን እናቀርባለን። አብዲ ነኝ። እንደ ሁል ጊዜው አብራችን ስለምትቆዩ ከልብ ከልብ አመሰግናለሁ። ከፓቻ ጋር ቆይታ አድርጉ። ሰላም ቆዩን።
እሺ፣ እንደምን ቆያችሁ አድማጮቻችን። አው አባ መግቢያ ላይ እንዳነሳው በዚህኛው ፕሮግራማችን እንግዲህ የተወሰኑ ነጥቦችን የዛሬውን የምሳ ሰዓት የመርሲሳይድ ደርቢ በአንፊልድ የሚደረገውን ጨዋታ ትኩረት በማድረግ ነው የተወሰኑ ደቂቃዎችን ከኔ ጋር ቆይታ እናደርጋለን። በተለይ ይሄ ጨዋታ ከሻምፒየንስ ሊግ እግር ኳስ በኋላ የሚደረግ የምሳ ሰዓት ጨዋታ ነው። የ3 ቀናትን እረፍት ሊቨርፑል ሙሉ በሙሉ ወይም የ recovery ጊዜ አያገኝም። 64 ሰዓት ብቻ ነው። የጨዋታው የመጨረሻ ደቂቃ 96ኛ ደቂቃ ከተጠናቀቀ በኋላ የአትሌቲኮ ማድሪድ የሮብ ምሽት ድል ከዛም በኋላ ነው እንግዲህ ሊቨርፑል 64 ሰዓት ብቻ ነው ቆይታ የሚያደርገው። ከዛም በኋላ ነው የዛሬው ጨዋታ በአንፊልድ የሚደረገው። ነገር ግን የተጋጣሚው አይነት ከሮቡ የሻምፒየንስ ሊግ ፍልሚያ ጋር ተመሳሳይነት ያለው የአካል ብቃት ቡድን፣ በይበልጥ እንደውም ጠንከር ብሎ ለ low block structure ቀረብ ያለው የመርሲሳይዱን ክለብ ነው ዛሬ በአንፊልድ ሊቨርፑሎች የሚያስተናግዱት። እንደምታውቁት ከተጠናቀቀ የውድድር ዓመት አንስቶ አሰልጣኝ ሾን ዳይክን ካሰናበቱ በኋላ ኤቨርተኖች በዴቪድ ሞይስ ውስጥ ጥሩ ለውጥ፣ ጥሩ ሽግግር አድርገው በአዲሱ ስቴዲየም በአዲሱ የውድድር ዓመት በጥሩ ውጤት የዘንድሮውን season መጀመራቸው ይታወቃል። የሊጉ መሪ ነው ኤቨርተኖች የሚገጥሙት። ነገር ግን ይሄ ጨዋታ ከወቅታዊ ብቃት ይልቅ የደርቢ ስሜት ያለው፣ ከደርቢነቱም ባለፈ አንዳንድ ጨዋታዎች ላይ የሚመዘገቡ ውጤቶች ዕለታዊ ብቃትን የሚወስኑ ናቸው። ከወቅታዊ ብቃት ይልቅ በዕለቱ የተሻለው ቡድን ነጥብ አግኝቶ ጨዋታውን ሲያሸንፍ ወይም ነጥብ ተጋርቶ ሲወጣ በይበልጥ እናስተውላለን። በቅርብ ዓመት ውስጥ ለምሳሌ የተጠናቀቀው የውድድር ዓመት ሊቨርፑል በ15 ቀናት ውስጥ አምስት ጨዋታ ባደረገበት ወቅት ነው እንግዲህ አንዱን የፕሪሚየር ሊግ ቀሪ ጨዋታ ሐሙስ ምሽት ከሮብ ምሽት ከኤቨርተን ጋር ካደረገ በኋላ ተከታታይ ጨዋታዎች ላይ መዳከም፣ በተለይ በአካል ብቃት መዛል ይስተዋል ነበር እና በዕለቱ ከነበሩ የእርስ በርስ ግንኙነቶች አካላዊ እንቅስቃሴ ጠንካራ ስለነበር ሊቨርፑሎች recover አድርገው ለቀጣይ ጨዋታ ለመዘጋጀትም ሲቸገሩ አስተውለናል። ነገር ግን የዚህኛው የውድድር ዓመት ደግሞ በብዙ ርቀት የተለያየ ወይም ከአምናው ቡድን ብዙ ለውጦች የተደረጉበት፣ ራሱን ወደ አንድ አቅጣጫ ለመያዝ የቡድን ግንባታውን እንግዲህ ስር ነቀል ለውጥ በማድረግ ከ400 ሚሊዮን ፓውንድ በላይ invest አድርጎ በዘመናዊ እግር ኳስ class ያላቸውን ጥራታቸው በጣም ከፍተኛ የሆኑ ተጫዋቾችን በከፍተኛ የዝውውር ዋጋ በመክፈል ነው ሊቨርፑሎች ራሳቸውን አጠናክሮ ከአምናው ስብስብ በስታንዳርድም በ quality ም በብዙ ርቀት የተሻለውን ሊቨርፑል ይዘው መቅረብ የቻሉት። ነገር ግን በተጠበቀው ወይም ሊቨርፑል በዘንድሮ የውድድር ዓመት ምን አይነት character ይኖረዋል ብሎ ደጋፊውም የእግር ኳሱን ቤተሰብ በጠበቀው ደረጃ ባይሆንም በውጤት እነዛን ክፍተቶች ከጨዋታ ጨዋታ እያሻሻለ ችግሮቹን ቅንጅቱን ለማምጣት በሚደረገው ሽግግር ላይ ውጤታማ የነጥብ ጉዞ እያደረገ ቀስ በቀስ ደግሞ በሂደት ክፍተቶቹን እየሞላ ከጨዋታ ጨዋታ ደግሞ ለውጦች የሚስተዋሉበት ቡድን ሆኗል። በሀሳቦች ልዩነት እንግዲህ ከአባ ጋር የምናነሳቸው ሰፊ ልዩነቶች አሉ። በተለይ እሱ የሚያነሳውን መነሻ ነጥብ ቀደም ብሎ በዚህ ፕሮግራም አጋርቷቸዋል። እኔ ደግሞ ማነሳው ከሱ በተቃራኒው ነው። ይሄ ቡድን ለቅንጅት ከውጤት ጋር በተያያዘ ውጤት ሳያጣ ውጤታማ እየሆነ ከጨዋታ ጨዋታ ለችግሮቹ መፍትሄ እየሰጠ እነዛን የቅንጅት ጊዜያትን እያሳጠረ በጥሩ ብቃት ይሄን ውጤታማነትን የማስቀጠል አቅም እንዳለው ደግሞ ከጨዋታ ጨዋታ እየተመለከትን ነው። ይህንን ነው እኔ ደግሞ በራሴ በኩል የማነሳው። እና በአጠቃላይ መርሲሳይድ ደርቢ በእንግሊዝ እግር ኳስ እስካሁን ድረስ ከሚደረጉ ደርቢዎች ውስጥ ለየት የሚያደርገው በሊቨርፑልና ኤቨርተን መካከል የተመዘገበው ቀይ ካርድ ከየትኛውም የእርስ በርስ ግንኙነት በእንግሊዝ እግር ኳስ ታሪክ ውስጥ ከየትኛውም የእርስ በርስ ግንኙነት ከፍተኛው ቀይ ካርድ የተመዘዘበት ነው። ለምሳሌ በተጠናቀቀው የውድድር ዓመት እንኳን በጉዲሰን ፓርክ የመጨረሻ የመርሲሳይድ ደርቢ በፕሪሚየር ሊጉ ታሪክ ረጅም ጊዜ ባስመዘገበው ስቴዲየም የተደረገው የመጨረሻ የመርሲሳይድ ደርቢ ጨዋታው ከተጠናቀቀ በኋላ እንኳን የሶስት ተጫዋችና አሰልጣኝን ጨምሮ በቀይ ካርድ በዕለቱ ጨዋታ የተመዘገበበት ነው። እንደምታስታውሱት አብደላ ዱኩሬ የሊቨርፑል ደጋፊዎች አጠገብ ባሳየው reaction ከኮርቲስ ጆንስ ጋር ከፍተኛ ውጥረት ውስጥ ገብተው እንዲሁም ተጫዋቾች ሁለቱን ከገላገሉ በኋላ ደግሞ አርኔ ስሎት ማርቲን ኦሊቨርን በቀጥታ በመሄድ ይሄን ዋንጫ የማጣ ከሆነ 100% ተጠያቂው አንተ ነህ የሚል ቀጥተኛ ስድብ ያዘለ የሚመስል ትችት ሜዳ ውስጥ ማቅረባቸውን ተከትሎ የጨዋታ ቅጣትም ተጥሎባቸው ነበር። እና በአንፊልድ ሊቨርፑል ከኒውካስል ጋር በነበረው የ2-0 ድል ስሎት በጨዋታ ቅጣት ምክንያት ቡድናቸውን እየመሩ አልነበርም በዛ ጨዋታ። እና እንዲህ አይነት አጋጣሚዎች የሚፈጠሩበት ከወቅታዊ ብቃት ይልቅ ዕለታዊ ብቃት ሁሌም የዚህን ጨዋታ ውጤት ሲወስን እናስተውላለን። ነገር ግን በአንፊልድ ኤቨርተን ሊቨርፑልን ካለፉት 28 ግንኙነቶች ውስጥ አንድ ብቻ ነው ማሸነፍ የቻለው። በ2020 በኮቪድ ወቅት ሊቨርፑል ያሉት አማራጮችን በአጠቃላይ በተለይ በተከላካይ ስፍራ የተፈጠረውን ጉዳት ተከትሎ የቦታ ለውጥ ጆርዳን ሄንደርሰንም ፋቢኒዮንም ጭምር center back አድርገው ሲጠቀሙ ቆይተው ሁለቱም ተጫዋቾች በተጎዱበት ወቅት ናት ፊሊፕስንና ኦዛን ካባክን አጣምሮ በተጫወቱበት የአንፊልድ ፍልሚያ ነው ለመጨረሻ ጊዜ ካለፉት 28 ግንኙነቶች በብቸኝነት ኤቨርተን ማሸነፍ የቻለው በገልፊ ሲጉርድሰን እና ሪቻርልሰን ግብ። ሲጉርድሰን በፍጹም ቅጣት ምት፣ ሪቻርልሰን ደግሞ በጨዋታ አስቆጥሮ ካርሎ አንቸሎቲ የኤቨርተን አሰልጣኝ በነበሩበት ወቅት ነው ለመጨረሻ ጊዜ በአንፊልድ ድል የቀናቸው። ነገር ግን ሊቨርፑሎች በአንፊልድ ከዛ ቀደም ብሎ ከዛም በኋላ በነበሩ ጨዋታዎች ሪከርዳቸው የሚያስደንቅ ነው። በአንፊልድ አንደኛ ደረጃ ግብ ካስተናገዱ ሰንበትበት ብለዋል። ግብ ማስተናገድ ብቻ ሳይሆን በአማካይ ባለፉት ግንኙነቶች የአንፊልድ ጨዋታ ሊቨርፑል ከ1.98 ግቦችን እያስቆጠረ ነው ኤቨርተንን በማሸነፍ 3 ነጥብ የሚያገኙት። በዛሬው ጨዋታ እንግዲህ ለየት ከሚሉ ወይም በጉጉት ከሚጠበቁ ውሳኔዎች መካከል ባለፈው ሳምንት በአትሌቲኮ ማድሪድ ጨዋታ የ60 ደቂቃ የመጫወቻ ጊዜ ማግኘት የቻለው፣ የ fitness ኡ ደረጃ እስከዛ ደቂቃ ድረስ እንዲጫወት የተፈቀደለት አሌክሳንደር ኢሳቅ ዛሬም የሊቨርፑልን የፊት መስመር እየመራ ይገባል ተብሎ ይጠበቃል። ነገር ግን ከአሰልጣኙ ጋዜጣዊ መግለጫ አንዳንድ ከሰጡት አስተያየት መነሻ በማድረግ ምናልባት በአለፉት ሳምንታት ቋሚ ሆኖ በክለቡ በዋና ምርጥ 11 ውስጥ ሲጫወት የነበረው ኮዲ ጋክፖ በዛሬው ጨዋታ ምናልባት ከአርነ ስሎት ጋዜጣዊ መግለጫ መነሻ በማድረግ እዚህ position ላይ ለውጥ ሊያደርጉ ይችላሉ። ሂጎ ኢኬቲኬ በአትሌቲኮ ጨዋታ ተቀይሮ ከገባ በኋላ ባሳየው እንቅስቃሴ ምናልባት ዛሬ ተጫዋቹ ለመጀመሪያ ጊዜ ከግራ ክንፍ በኩል ሊነሳ ይችላል። በተጨማሪም ከኢሳክ ጋር አሰልጣኝ አርኔ ስሎት እንግዲህ home advantage ን በመጠቀም እንደነዚህ አይነት ጥምረቶችን ሊጠቀሙ ይችላሉ። ሁሉንም አዲስ ግዢዎች በቋሚነት ሊያሰልፉ ይችላሉ። ኢሳቅ፣ ኢኬቲኬም፣ ዊትዘን፣ ሳላን እንግዲህ በፊት መስመር በኩል አጣምሮ በተለየ experiment እና ከዚህ ቀደም ይህንን ቅንጅት ሲሞክሩ እንደነበርም አንስተው በተጨማሪም ደግሞ የኢኬቲኬ ግዢ ላይ የሰጡት አስተያየት ምናልባት በዛሬው ጨዋታ አንድ ለውጥ ሊኖር እንደሚችልም ፍንጭ ጥቆማ የሰጡበት ነው። ተጫዋቹ ከግራ ክንፍ መነሳት ይችላል የሚል አስተያየት ሰጥተዋል ከጨዋታው በፊት። ይሄ ደግሞ ምናልባት የኮዲ ጋክፖ ተከታታይ ጨዋታ ላይ ያሳየው ብቃት አስገዳጅ የሆነ ውሳኔ አሰልጣኙ በሀገራቸው ልጆች ላይ እንዲወስዱ ሊያስገድድ ይችላል። የዛሬው ጨዋታ የአካል ብቃት ፍትጊያ በእጅጉ የሚጠበቅበት እንደ ኤቨርተን አይነት የ low block aggressive ተክለሰውነታቸው ጠንካራ የሆኑ ተጫዋቾችን የሊቨርፑል ተጫዋቾች እንግዲህ ከ64 ሰዓት በኋላ ምሳ ሰዓት በአንፊልድ የሚያስተናግዱ ይሆናል። ነገር ግን እስቲ በወቅታዊ ብቃት ዙሪያ አንዳንድ መነጋገሪያ አርዕስቶችን ያለፈው ሳምንት ለያይተን ስናነሳ ነበር። ለምሳሌ ስለ ዶሚኒክ ሶቦስላይ ወቅታዊ ብቃት በስፋት አንስተን ተወያይተናል። ስለ ሂጎ ኢኬቲኬ፣ ነገር ግን ስለ ራያን ግራቨንበርግ መነገር ያለበት ትላልቅ ብቃቶችን በሊቨርፑል ያለፉት ተከታታይ ድሎች ላይ የነበረውን ቀጥተኛ አስተዋጽኦና ይሄ ተጫዋች ከጨዋታ ጨዋታ እያሳየ ያለው ብቃት አነጋጋሪነቱ ከፍ ብሎ አሁን የሊቨርፑል የ6 ቁጥርን ቦታ በአግባቡ መሸፈኑ ብቻ ሳይሆን በማጥቃቱም በኩል ሌላ አስተዋጽኦ፣ ሌላ ሚና ተሰጥቶት በግሩም ሁኔታ እንግዲህ በሊቨርፑል ቤት እያሳለፈ ነው የሚገኘው። ከጨዋታ ጨዋታ ደግሞ የሚታዩ የራያን ግራቨንበርግ ብቃቶች እያደጉ ከተጠናቀቀው የውድድር ዓመት ደግሞ ዘንድሮ የግራቨንበርግ ሚና ካለፈው የውድድር ዓመት በይበልጥ ልምዱንም ብቃቱንም ያሻሻለበት፣ ካምናው በተሻለ ዘንድሮ ደግሞ እየተንቀሳቀሰ እንደሚገኝ ትላልቅ ቁጥሮች ያሳያሉ። በሊጉ እንኳን አሁን ላይ ባሉ ትላልቅ ቁጥሮች ላይ የተጫዋቹ አስተዋጽኦ ፍጹም በሊቨርፑል ውጤታማነት ላይ ትልቅ አስተዋጽኦ ቀጥተኛ የሚታይ የአምናው አይነት ከኋላ የሚሰሩ ወይም በሊቨርፑል የማጥቃት እንቅስቃሴ ላይ የተጫዋቹ ከሶስተኛ አራተኛ ኳስ ለቡድን አጋሮቹ ግብ ማስቆጠር መነሻ መንደርደሪያ የሚሆኑበት እንቅስቃሴ ሳይሆን የዘንድሮ more ወደፊት ጠጋ ብሎ በተለይ ከዶሚኒክ ሶቦዝላይ ጋር በሚጣመሩበት ወቅት የራያን ግራቨንበርግ ነፃነት ከኳስ ጋር የላቀ ደረጃ ይዞ ዘንድሮ በሊቨርፑል ምናልባት የ6 ቁጥር ሚና ከአምናው የተሻለ መረጋጋት እያስተዋልን ነው የምንገኘው በተጫዋቹ ላይ። በሚቆጠሩ ግቦች እንግዲህ የሊቨርፑል መዘናጋትና የሚቆጠሩባቸው ደቂቃዎችን ስንመለከት የሁለት ጎል advantage ወስዶ 2-2 ሲሆን የተከላካዩ መዘናጋት፣ በእንቅስቃሴው ላይ የነበሩ ቀጥተኛ አስተዋጽኦች፣ በተከላካይ ስፍራ ያሉ አንዳንድ ጥንቃቄ የጎደላቸው ውሳኔዎች ቡድኑ ግብ እንዲያስተናግድ ምክንያት ሊሆን ይችላል። ነገር ግን በሙሉ የ90 ደቂቃ እንቅስቃሴ ለምሳሌ የራያን ግራቨንበርግ ከበርንሊ ጋር በነበረው ጨዋታ በዘንድሮ የውድድር ዓመት በፕሪሚየር ሊግ በአንድ ጨዋታ አንድ የአማካይ ስፍራ ተጫዋች በ final third የመጨረሻ ሶስተኛ የሜዳ ክፍል 40 የተሳኩ ፓሶችን የትኛውም ተጫዋች አላደረገም። በዘንድሮ የውድድር ዓመት 40 የተሳካ ኳስ ከ40ው ደግሞ 28ቱ የሊቨርፑል የማጥቃት እንቅስቃሴ ሶስተኛ ኳስ በመሆን በቀጥታ ሊቨርፑል ወደ ተጋጣሚ box ገብቶ አደጋ እንዲፈጥር እንቅስቃሴዎችን የፈጠረ ነበር። ይሄ ተጫዋች እንደምታውቁት በሊጉ በየርገን ክሎፕ ከፈረመ በኋላ የግራውን 8 ቁጥር ይዞ እንዲጫወት ነበር ሲደረግ የነበረው። ነገር ግን ስሎት እንደመጡ ወደ 6 ቁጥር ቦታ ማርቲን ዙቢመንዲን ለማስፈረም ጥረት አድርገው ያ ዝውውር ሳይሳካ ሲቀር ቀጥተኛ ውሳኔ ያስተላለፉት ግራቨንበርክን በ6 ቁጥር ቦታ ለመሞከር ነው። በቦታውም እንግዲህ በተጠናቀቀው የውድድር ዓመት ሊቨርፑል ድል ካደረገባቸው ትላልቅ ምክንያቶች መካከል የዚህ ተጫዋች እስከ 32ኛ ሳምንት ድረስ የነበረው የ6 ቁጥር ሚና በአስተማማኝ መልኩ ሊቨርፑልን ረጅም ርቀት ተጉዞ ስኬታማ እንዲሆን ትልቁ ሚና የተጫወተ ነው። የዘንድሮ ግን ከአምናው የ double pivot structure ይልቅ ወደ low block አዘንብሎ ከመጫወት ይልቅ ወደ mid block የተቀየረ high press የሚያደርግ ቡድን ስለሆነ ራያን ግራቨንበርግ ከአምናው በተሻለ ከኳስ ጋር ያለው ግንኙነት ዘንድሮ ከፍ ብሏል። ለምሳሌ ከኳስ ጋር ባለው ነፃነት በተጠናቀቀው የውድድር ዓመት በአንዳንድ ጨዋታዎች የግራቨንበርግ አዟዟርን በማንሳት ሊቨርፑል በአንድ ኳስ ሁለት የተጋጣሚ አማካዮችን ወይም ሁለት position ኦችን እንዴት እንደሚቀንስ መነጋገሪያ አርዕስት ነበር። ዘንድሮ ግን ገና በሊጉ አራት ጨዋታ በተደረገበት ከአራቱ ጨዋታዎች አምና በሙሉ season ስምንት ጊዜ የሞከራቸውን ያ turn ን በዘንድሮ የውድድር ዓመት ገና በአራት ጨዋታ 10 position ኦችን በሱ በሚታወቅበት ቴክኒክ የተጋጣሚን አማካይም ሆነ በ man marking space pressing ላይ የመጣውን የተጋጣሚን ተጫዋች በቀላሉ በመቀነስ የሊቨርፑልን ማጥቃት በቁጥር ከፍ እያደረገ final third ቡድኑ የማጥቃቱን እንቅስቃሴ more space እንዲያገኝ የሚያስችል እንቅስቃሴ እያሳየ ነው የሚገኘው። እና አሁን ላይ የራያን ግራቨንበርግ ብቃት ለሊቨርፑል ምናልባት ያለፉትን ጨዋታዎች ተከታታይ ድል እስከ መጨረሻ ደቂቃ ድረስ ቡድኑ በማጥቃት እንቅስቃሴ ላይ consistency አሳይቶ በመጨረሻ ደቂቃ እንኳን ግቦችን ሲያስቆጥር በነዛ ደቂቃዎች ውስጥ ተጋጣሚ ላይ ጫና ለመፍጠር በ final third ሊቨርፑል high press አድርጎ ከኳስ ጋርም ያለ ኳስም በሚያጠቃበት ወቅት የዚህ ተጫዋች እንቅስቃሴ ትልቁን ድርሻ ይወስዳል። እና በዛሬው ጨዋታ እንግዲህ የኤቨርተን ትኩረት ሊሆን የሚችለው የራያን ግራቨንበርግን position mark ለማድረግ የሚደረግ ትልቅ ጥረት እና ከዚህ ተጫዋች ጋር የሚኖሩ ከፍተኛ የ fighting spirit ይኖራል ከኤቨርተን ተጫዋቾች ጋር። በተጨማሪም ዶሚኒክ ሶቦስላይ የሊቨርፑል የዘንድሮ የውድድር ዓመት ክስተት ማለት እንችላለን። ካለፉት የውድድር ዓመት የዘንድሮ ሶቦዝላይ በብዙ ርቀት የተሻለ የሊቨርፑል energy ነው። አሁን በተጠናቀቀ የውድድር ዓመት ሊቨርፑል በጋራ የሚያደርጋቸው እንቅስቃሴዎች ናቸው energy የነበረው እንጂ በተናጥል የአንድ ተጫዋች high press ማድረግ፣ ለምሳሌ በአንዳንድ እንቅስቃሴዎች ላይ ወደ ባየር ሙኒክ የተዘዋወረው ሉዊስ ዲያዝ ድካም አልባ የሆነ እስከ 90 ደቂቃ ድረስ ፕሬስ የማድረግ አቅም አለው። ነገር ግን በአብዛኛው ተጫዋቾች በጋራ የሚያደርጉት pressing ውጤታማ ነው እና የቡድኑ structure በአብዛኛው ወደ low block የቀረበ ስለሆነ mid third ላይ የሚደረጉ pressing ኦች ስለሚበዙ የ high press ይሄ ከፍተኛ area ዎችን cover የማድረግ አቅም በተጠናቀቀው የውድድር ዓመት ብዙም አይስተዋልም። ዘንድሮ ግን ለምሳሌ ሊቨርፑል ከአትሌቲኮ ማድሪድ ጋር በነበረው ጨዋታ ሶቦዝላይ 12 ኪሎ ሜትር፣ ራያን ግራቨንበርግ 11 ኪሎ ሜትር ነው cover ያደረጉት። ይሄን ከሚያሳዩ ቁጥሮች መካከል በተጠናቀቀው የውድድር ዓመት ከፍተኛ ኪሎ ሜትሮችን ሁለቱ ተጫዋቾች cover ያደረጉበት አንድ ጨዋታ የማንቸስተር ሲቲ የኢትሃዱ ድል ነው። ሶቦዝላይ በዛም ጨዋታ 10.1 ኪሎ ሜትር cover ያደረገበት፣ ነገር ግን ስሎት ከክሎፕ በተረከቡት ቡድን ውስጥ የቀየሯቸው ትላልቅ የሜዳ ውስጥ እንቅስቃሴ መካከል high press እና intensity ን አውርደው የቡድኑን consistency ጠብቀው በተለይ በአካል ብቃት ደረጃ ከ high press ግን እና ከ intensity ጋር በተያያዘ ተጫዋቾች ለጉዳት ይጋለጣሉ ብለው እነዚህም pressing intensity ያቸውን በመቀነስ ተጫዋቾች ለውድድር ዓመቱ ብቁ እንዲሆኑ በማድረግ ነው የሊጉን ዋንጫ ማሳካት የቻሉ። ዘንድሮ ግን ባህሪው ተቀይሮ ቡድኑ በተለይ አዳዲስ energy በስብስብ ውስጥ ማካተታቸው፣ ወጣት 25 እና ከዛ በታች የሆኑ ዋንጫን የተራቡ በፍላጎት ዋንጫ ከበሉ senior ተጫዋቾች ጋር በማቀናጀት ነው። እንግዲህ ይሄ ሂደት ለምን ያክል ጨዋታ ይፈጃል አብረን በጋራ የምናየው። ነገር ግን ከጨዋታ ጨዋታ የሚታየው ለውጥ በተለይ አትሌቲኮ ማድሪዱ ጨዋታ ለሊቨርፑል ደጋፊዎች ካለፉት አራት ጨዋታ ቢያንስ በሜዳ ውስጥ ያለው እንቅስቃሴ ካለፉት ጊዜያት በእጅጉ በረጅም ርቀት የተሻለ የማጥቃቱ እንቅስቃሴ፣ በተለይ የነ ፍሎሪያን ቪርትዝም 60 ደቂቃ ቢቆይም ጥሩ እንቅስቃሴ፣ ጥሩ የ match fitness በሜዳ ውስጥ አሳይቶ የተቀየረው ኢሳቅ በዛሬው ጨዋታ ምናልባት የአትሌቲኮ ጨዋታ ጥሩ መነቃቂያ ከሆነ ዛሬ የጨዋታም ልዩነት ይፈጥራል ተብሎ ይጠበቃል። ይሄ ጨዋታ እንግዲህ በተለይ በአንፊልድ ሲደረግ ተከታታይ ቀይ ካርዶችን ተመልክተናል። ያለፉትን የውድድር ዓመት፣ በተጠናቀቀው የውድድር ዓመት የቀይ ካርድ እንቅስቃሴንም ዳኞች ሲያልፉ አስተውለናል። ለምሳሌ የታርኮስኪ ኳስ አሌክሲስ ማካሊስተር ላይ ከባድ የሆነ foul ሰርቶ በድጋሚ ምስል በ VAR ም ታይቶ ጨዋታው የቀጠለበት፣ ከዛም በኋላ ደግሞ ፒጂኤምኤል ወጥቶ በይፋ ይቅርታ የጠየቀበት፣ ከዛ ቀደም ብሎ ባለው የውድድር ዓመት ደግሞ በአንፊልድ አሽሊ ያንግ በሁለት ቢጫ ካርድ የተወገደበት፣ ሊቨርፑል ከረፍት በኋላ በሳላና ኑኔዝ ግብ ያሸነፈ፣ በሳላ ሁለት ግብ፣ ይቅርታ፣ በሳላ ሁለት ግብ አሸንፎ በአንፊልድ 3 ነጥብ ያገኘበት፣ የርገን ክሎፕ በመልሱ ጨዋታ እንግዲህ የመጨረሻ ደርቢ ጨዋታቸውን ጉዲሰን ፓርክ ላይ በሽንፈት ነበር የደመደሙት። ከዛን ጊዜ በኋላ እንግዲህ ሊቨርፑል በመርሲሳይድ ደርቢ አልተሸነፈም። በተጠናቀቀው የውድድር ዓመት ጉዲሰን ፓርክ ላይ የታርኮስኪ 96ኛ ደቂቃ ግብ ሊቨርፑልን ከዋንጫ ጉዞ አንድ step ያስቀራል ተብሎ የተጠበቀ ነበር። ከዛ ከባድ የአቻ ውጤት አገግሞ ነው ወዲያው ወደ ውጤት ተመልሰው የሊጉን ዋንጫ ማሳካት የቻሉት። እና የኤቨርተንና የሊቨርፑል ጨዋታ ሁሌም የሚጠበቅ፣ ፉክክሩ ማራኪ፣ የሜዳ ውስጥ fighting spirit ደግሞ የደርቢ ስሜት ያለው፣ አንድ አሁን በቅርብ ጊዜያት ውስጥ የምንመለከታቸው የደርቢ ጨዋታዎች አሉ። ለምሳሌ ያለፈው ሳምንት የነበረው የማንቸስተር ሲቲ እና የማንቸስተር ዩናይትድ ጨዋታ ከደርቢ ስሜት ወጥቷል። ይሄ የደርቢ spirit ያለው ጨዋታ አልነበረም እንጂ በደርቢ ጨዋታ የዩናይትድ ተጫዋቾች የነበራቸው ፍላጎትና ተነሳሽነት በዛ ደረጃ ቀንሶ አይስተዋልም ነበር። እና ይሄ ጨዋታ ሁሌም በየውድድር ዓመቱ ሁለቱም ክለቦች በየትኛውም አቋም ላይ ቢሆኑ ዕለታዊ ፍላጎታቸው ግን በተለየ መልኩ aggressive የማይሆኑ ተጫዋቾች aggressive ሲሆኑ እናስተውላለን። ከኳስ ጋር ያለው ግንኙነት ከጥንቃቄ አልፎ ትላልቅ risk ኦች ሲወሰዱም እናስተውላለን እና ጠንካራ ፍልሚያ ነው የሚሆነው። አንድ አጋጣሚ ለማንሳት ያክል በ2023/24 ሊቨርፑል ልክ በተመሳሳይ ወቅት በአንፊልድ ኤቨርተንን ሲያስተናግድ ልክ ከ international break መልስ ነበር እና በርካታ ተጫዋቾች በዛን ወቅት ዲያዝንም ኑኔዝም ጨምሮ አሊሰን ለ international ጨዋታ አሌክሲስ ማካሊስተር በጉዞ አርፍደው ክለቡን ከተቀላቀሉ በኋላ ጨዋታው የተደረገው 8 ሰዓት ተኩል ነው እና የርገን ክሎፕ ከፍተኛ ትችት FA ው ላይ ያቀረቡበት ወቅት ነው። እና በዘንድሮ የውድድር ዓመት ደግሞ ከሻምፒዮንስ ሊግ እግር ኳስ የ72 ሰዓት እረፍት እንኳን አላገኙም። 64 ሰዓት ብቻ ነው የ recovery ሰዓት ያገኙት። ነገር ግን አንድ የኦፕታ ስታቲክስ ይዞ በወጣው መሰረት ከሻምፒዮንስ ሊግ ወይም ከ European ቆይታ አንድ ቡድን ከተመለሰ በኋላ የሚያስመዘግበው ውጤት በተለይ በ top six ክለቦች ኦፕታ አንድ ስታቲክስ ይዞ ወጥቶ ነበር። ሊቨርፑል እና ማንቸስተር ሲቲ ውጤታማ ቡድን ናቸው። ከ European ጨዋታ መልስ በተለይ የ recovery ሰዓት ወይም ቀን ባነሰ ቁጥር እነዚህ ክለቦች የሚያስመዘግቡት ውጤት በአስደናቂ ሁኔታ አብዛኛውን ጨዋታ አሸንፈዋል። በአማካይ ለምሳሌ አርሴናል ከ3 ቀን ያነሰ ጨዋታ ሲያደርግ ወይም ከ3 ቀን ያነሰ የ recovery ጊዜ አግኝቶ ከ European ጨዋታ መልስ በቅዳሜና እሁድ ጨዋታ የፕሪሚየር ሊግ ጨዋታ ሲያደርግ በጨዋታ በአማካይ 1.89 ነጥብ ነው የሚያሳካው እስካሁን ድረስ ባደረጋቸው። አስቶን ቪላ 1.55፣ ቼልሲ 1.67፣ ማንቸስተር ሲቲ 2.26 አሳክቷል ነጥብ። ከሁለት በላይ ማለት አብዛኛውን ጨዋታ በማሸነፍ ማለት ይሄ በአነስተኛ አነስተኛ ሰዓት ብቻ ያገኙበት ወቅት ነው። ወይም 3 ቀን ያልሞላውን የ recovery ሰዓት ልክ እንዳሁኑ 64 65 ሰዓታት ባገኙበት አጋጣሚ አብዛኛውን ነጥብ በማሳካት ሲቲ 2.26 ነጥብ በማግኘት አንደኛ ነው። ሁለተኛ ደረጃ ላይ የተቀመጠው ሊቨርፑል ነው። 2.21 ነጥብ በየጨዋታ ያገኛሉ። 2.21 ቀላል የሚባል ነጥብ አይደለም። ሲቲም በተመሳሳይ። ዛሬ እንግዲህ በዚህ stat ላይ መሰረት በማድረግ ኦፕታ ለሊቨርፑል 71% የማሸነፍ ግምት በመስጠት ነው ይሄን ጨዋታ ወደ 3-1 ውጤት ገምቶ የራሱን ዝርዝር ነጥቦችን በማንሳት ከጨዋታው በፊት ግምቱን ያስቀምጠው። እስቲ እናንተም ከታች በ comment መስጫ ላይ ግምታችሁን እያስቀመጣችሁ ይህንን ፕሮግራም ተደራሽነቱን ከፍ ለማድረግ like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe በማድረግ እንድታደምጡ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super sticker፣ በ super chat፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን ምሽት 1 ሰዓት የሚደረገውን 1 ሰዓት ተኩል የማንቸስተር ዩናይትድን እና የቼልሲን የኦልትራፎርድ ፍልሚያ በተመለከተ ደግሞ ቅድመ ጨዋታ ግምገማ ይዘንላችሁ እንመጣለን። ሰላም ቆዩ።